እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ።
በጌታ ስም አነባለሁ። እንደዚህ ይላል። ዘፍጥረት ምዕራፍ 18 እንደዚህ ይላል፣ ቁጥር 1፦ በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ ለማን ነው የተገለጠው? ለአብርሃም። እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። እንጸልይ። ጌታ ሆይ እናመሰግንሃለን። አንተ በብሉይ ኪዳንም በአዲስ ኪዳንም የምትገለጥ አምላክ ነህ። እነሆ ጌታ ሆይ በኢየሱስ ክርስቶስ ስም ዛሬም ለእያንዳንዳችን ለደቀ መዛሙርቶቹ እንደገና ተገለጠላቸው ተብሎ እንደተጻፈ እንደገና ተገለጥልን። ጌታ ሆይ ዕለት ዕለት እነሆ ራስህን ትገልጥልን ዘንድ እንጸልያለን። እግዚአብሔርን ፊት ለፊት አየው ሰውነቴ ድና ቀረች እንዳለ ድነን እንድንቀር በኢየሱስ ክርስቶስ ስም ከብዙ ነገሮች ገለጥልን ዘንድ ጸለይን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። ያው እንግዲህ እየተማርን ያለው ክርስቶስን ነው። ክርስቶስ የምንማረው ነው፣ የምናመልከው ብቻ አይደለም፣ የምንማረው ነው። አሜን። አንድ ጊዜ ማርታ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር አለችው። እኔ ትንሣኤና ሕይወት ነኝ ብሎ ራሱን አስተማራት። ጌታ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ ትንሣኤ ነኝ፣ እኔ በጎች በር ነኝ፣ እኔ የወይን ግንድ ነኝ እያለ እየሰበከ ሰው ይድናል። አሁን ግን ውስጥ ማንነታችን፣ ቤታችን፣ ጓዳችን፣ ግድግዳው ላይ ሁሉ የተለጠፈው ካልተናገረን ጌታ የሚያድነን አይመስለንም። እነግራችኋለሁ፣ ጌታ ስለ እኔ ምንም ሳይነግረኝ፣ ለቤተሰቦቼ ሳይነግረኝ፣ ማንነቴንም ሳይነግረኝ እኔ መንገድ ነኝ ብሎ ብቻ አድኖኛል። ነቢያቶች ብዙ ነገር አስለመዱን፣ ያልተለመዱ ነገሮች። ቤትሽ እንዲህ ነው፣ ባልሽ እንዲህ ነው። ብዙዎቹ ተፋቱ፣ ተጋጩ። ብዙ mess ነው የተፈጠረው ቤተ ክርስቲያን ውስጥ። ኢየሱስን እኮ ብንማር ሰላም ነው እኮ፣ ድነን ነው የምንቀረው። ስለዚህ ምንም አይንገረን። ስለ ራሳችሁ እንዲነግራችሁ አትፈልጉ። በቃ ጌታ ራሱን ይስበካል፣ እንድናለን። ሕይወት ነኝ ካለ ሕይወት ታገኛላችሁ። መንገድ ነኝ ካለ መንገዱ ይቀናላችኋል። ኢየሱስ ብርሃን ነኝ ካለ ጨለማችሁ ይገፈፋል። ኢየሱስ እኔ የወይን ግንድ ነኝ ካለ እናንተ branch ኦች ሆናችሁ ነው ከእሱ ጋር ተጣብቃችሁ የምትቀሩ። ስለዚህ ኢየሱስ ራሱን ይስበከን፣ ሌላ ነገር አይንገረን። ሌላ ነገር እንዲኮረኩርልን እንዲነግረን አትፈልጉ። በቃ በመጨረሻ ዘመን ይላል ሰዎች እንደ ምቾቶቻቸው የሆነ አስተማሪዎች ያከማቻሉ። ለምን? Doctrinal sound ያለውን ህይወት ያለውን ትምህርት መስማት አይፈልጉ። ህይወት ያለው ትምህርት ክርስቶስ ጋር ነው። ስለዚህ ኢየሱስ ራሱን ያስተምረን። ዛሬ እንግዲህ የምናየው Christology ወይም ደግሞ ስለ ክርስቶስ መማር ማለት ነው። ክርስቶስን መማር ማለት ነው። ሶስት ነገር ነው የምንማረው ብለናል። አንደኛው nature ኡን እንማራለን። ኢየሱስ ሁለት nature ነው ያለው፣ አምላክም ነው ሰውም ነው። Divinity ም incarnation ም አለው። ስለዚህ በሁለቱም ማወቅ አለብን። ኢየሱስ አምላክ ከሆነ እንደ አምላክነቱ እናከብረዋለን። ሰው ከሆነ ደግሞ እንደ ማንም ሰው አይደለም፣ ተራ ሰው አይደለም፣ ፍጹም ሰው ነው፣ ኃጢአት አያውቅም። ሁለቱን nature ማወቅ አለብን። ለምን ብትሉ ብዙዎች ተሰናክለዋል በዚህ። አሁን አንድ ሙስሊም ጋር ሄዳችሁ ኢየሱስ አምላክ ነው ብትሉት አይሰማችሁም። አይሁዳዊ ጋር ሄዳችሁ ኢየሱስ አምላክ ነው ብትሉት አይሰማችሁም። እኛ ግን አምላክ ነው ጌታ ነው ብለን በልባችን ስላመንን እንሄዳን ነው። ጌትነቱን አምላክነቱን ያህዌ መሆኑን ካላመንን አንድንም።
ስለዚህ ባፋችንም የምንመሰክረው ኢየሱስ ጌታ፣ ጌታ ማለት Lord ነው። Lord ማለት ያህዌ ማለት ነው። Jehovah ማለት ነው። ኢየሱስ ክርስቶስ አምላክም ፍጹም ሰውም ነው። ስለዚህ ይህንን አምነን ነው ምንድነው። ስለዚህ ለሌሎች መሰናክል ስለሆነባቸው እኛ ግን ይሄን ማወቅ አለብን። ሌላው ስራውን ማመን አለብን። ኢየሱስ በምንም መንገድ አያድነንም፣ በመስቀሉ ስራ ነው። የመስቀሉ መልእክት፣ the message of the cross፣ ለብዙዎች ሞኝነት ነው፣ ለእኛ ለምንድነው የእግዚአብሔር ኃይል ነው ነው የሚለው። አጋንንት የሚወጣው ስለ መስቀሉ ብትሰብኩት ነው። ሌላ ነገር ብታወሩ ምንም ነገር አይፈጠርም። ጳውሎስ ወደ ቆሮንቶስ ሀገር ሲገባ ግሪክ ሰዎች ናቸው፣ ፈላስፎች ናቸው። አንድ ነገር ተማምሎ ነው የገባው፣ ከተሰቀለው ክርስቶስ በቀር ላይሰብክ። ክርስቶስን ተመራምረን አይደለም ያገኘነው፣ በስብከት ሞኝነት አምነን ነው አይደለ እንዴ? እኔ ምንም ነገር አይደለም፣ ኢየሱስ ያድናል ተብዬ ነው የዳንኩት እንጂ ብዙ ነገሮች ተመራምሬ አይደለም። ስለዚህ ወገኖቼ የክርስቶስ ስራ ብዙዎችን አሰናክሏቸዋል። አሁን ድረስ ክርስቲያን ነን የሚሉ በ tradition ካልሰራን አንድንም ብለው ይደክማሉ። ኢየሱስ በመስቀል ላይ ሰርቶ ተፈጸመ ብሏል፣ ጨርሷል። እንዲያው በጸጋ በሱም ስራ በማመን ነው ምንድነው። ኢየሱስ ሰርቶ የጨረሰውን ነገር እኛም በእምነት መቀበል ሲገባ ብዙዎች ግን የሰራው ስራ በቂ አይደለም፣ እኛም ትንሽ እንጹም፣ እንጸልይ፣ ገዳም እንግባ እያሉ ይደክማሉ። ያችሁ ኢየሱስ ገዳም ሊከተን አይደለም የመጣው፣ ዓለም አውጥቶ በዓለም ሊያኖረን፣ ብርሃንና ጨው አድርጎን ተጽዕኖ አምጪዎች አድርጎ ከዓለም አውጣቸው አልልም፣ በዓለም ሳሉ ጠብቃቸው ነው ያለው። ስራውን ልናምን ይገባል እና በስራው ብዙዎች ተሰናክሏል። ሌላው ትምህርቱ አስተምሮ ኢየሱስ ክርስቶስ ጸጋ አለበት። ጸጋና እውነት ተሞልቶ ነው ወደዚህ የመጣው። ሌሎቹ ፊደል ነው የሚያስተምሩት፣ ሌሎቹ የራሳቸውን ልምምድ ነው የሚያስተምሩት። ኢየሱስ ግን ሲያስተምር ጸጋ አለ። ችግር ብቻ መንገር አይደለም፣ ከችግር የምንወጣበትንም ኃይል ነው የሚሰጠን። ኢየሱስ ክርስቶስ problem ኣችንን ብቻ አይደለም፣ ለምጻሙ መጥቶ ኢየሱስ ነክቶት ከለምጹ ይፈወሳል። ለምን? ከጸጋ ጋር ነው ኢየሱስ የመጣው። ስለዚህ አስተምሮ ኢየሱስ ክርስቶስ ልዩ ነው። ስለዚህ ነው ኢየሱስን የምንማረው። ዛሬ እንግዲህ የምንመለከተው ቅድመ ህላዌ በብሉይ ኪዳን ኢየሱስ ተገልጦ ነበረ። ዛሬ ከተገለጠላቸው ሰዎች ውስጥ አንዱን ብቻ ነው የማካፍላችሁ። በጣም ብዙዎች ናቸው የተገለጠላቸው። ሳምንት አይተናል። ኢየሱስ በአዲስ ኪዳን ብቻ አይደለም የተገለጠው፣ በብሉይ ኪዳን ተገልጧል። እንዴት እንደተገለጠ ዛሬ እናያለን። የክርስቶስ መገለጥ ማስረጃዎች ብዙ ናቸው። Theophany ይባላል። በብሉይ ኪዳን የተገለጠው theophany። Theophany ማለት ቅድመ ክርስቶስ ወይም ደግሞ ወይም Christophany ይባላል። Theophany የእግዚአብሔር መገለጥ ነው። Theo ማለት እግዚአብሔር ማለት ነው። Theophany ከሆነ የእግዚአብሔር መገለጥ ነው። Specify ስናደርገው እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ነው። Specify ስናደርገው Christophany ይሆናል። Christophany ማለት በብሉይ ኪዳን የተገለጠላቸው ክርስቶስ ራሱ ነበረ። እንዴት እንደተገለጠ እናያለን። በመጽሐፍ ቅዱስ ባለፈው ሳምንት ነግሬያችኋለሁ። አብርሃም፣ ይስሐቅ፣ ያዕቆብ፣ አጋር፣ ሙሴ፣ ኢያሱ፣ እስራኤል፣ ጌዴዎን፣ የሳምሶን እናትና አባት ሁሉ እግዚአብሔር ተገልጦላቸዋል። ዛሬ ግን ለአብርሃም የተገለጠውን እግዚአብሔርን ነው የምናየው። ማለት ክርስቶስ፣ Jesus was manifested to Abraham። እንዴት እግዚአብሔር ወይም ክርስቶስ በአብርሃም ቤት እንደመጣ እንደተገለጠ እናያለን። ምዕራፍ 18 ቁጥር 1 ላይ ምን ይላል? በቀትር ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ማን ተገለጠ? እስቲ በሉት። እግዚአብሔር ነው የተገለጠው። እዚህ ጋር the Lord appeared to Abraham ይላል። ያህዌ appeared to him ነው የሚለው። ያህዌ እግዚአብሔር ነው የተገለጠው። እንዴት ተገለጠ ብትሉ ትንሽ ግራ ያጋባል። ወረድ ብላችሁ ስትመለከቱ እንግዲህ እግዚአብሔር ተገለጠ ካላችሁ theophany ይሆናል። በኋላ ግን ማን እንደተገለጠ ከስላሴዎች ስትመለከቱ Christophany ይሆናል። እንዴት እንደተገለጠ እኔ ዘፍጥረት 18:2 ዓይኑን አነሳ እና እነሆ ሶስት ሰዎች በፊቱ ቆሞ አየ። ማን? አብርሃም። ባያቸው ጊዜ ሊቀበላቸው ከድንኳን ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ ይላል። ራሱን እግዚአብሔር እዚህ ጋር በሰው መልክ ነው የተገለጠው። እግዚአብሔር ሶስት ሰዎች ናቸው የመጡት። በኋላ ላይ ነው ክርስቶስ መሆኑን የምናውቀው። ግን ስታዩት ሶስት ሰዎች ነው። እግዚአብሔር by the way መልአኮችን በሰው መልክ ይመጣሉ። እግዚአብሔርም እዚህ ጋር በሰው ነው። ለዚህ ነው እንግዶች ለመቀበል ትጉ። አንዳንዶች ሳያውቁ መልአክ ተቀብለዋል በቤታቸው ነው የሚለው። ስለዚህ አንዳንዴ ማን እንደሚመጣ አታውቁም። መልአክ ተመስሎ ነው እዚህ ጋር የሚመጣው። ግን እነዚህ ሶስት ሰዎች ማን እንደሆኑ አስተውለን እንድናይ እፈልጋለሁ። እዚህ ጋር የመጀመሪያ እንግዲህ የምናየው የእግዚአብሔር መገለጥ ወይም ደግሞ እግዚአብሔር እንደተገለጠ ነው። ራሱን በሰው መልክ እንደገለጠ የመጀመሪያው point የእግዚአብሔር መገለጥ ነው። ሁለተኛው point እንዴት ተገለጠ ለሚለው እግዚአብሔር በሰው መልክ እንደተገለጠ ነው። ወደ ሶስተኛው point እንመጣለን። ቁጥር 9ና 10 ላይ እነርሱም ይላል ሚስት ሳራ ወዴት ናት? ያው ታሪኩ እናንተ አንብቡት። አብርሃም በእንግድነት ተቀበላቸው። የሚታረድ ነገር ምግብ ሁሉ ይዘጋጅ ጀመረ። በኋላ እነዚህ ሶስት ሰዎች ቤቱ የገቡት ምን አሉት? እነርሱም ሚስት ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬ ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራ ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላ ሳለች ይህን ሰማች ይላል። ስንት ሰው ነው የመጣው? እዚህ ጋር ግን የሚያወራው ምንድን ነው መሰላችሁ? ቁጥር 10 ላይ እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ። ከመላእኮች ውስጥ ከሶስቱ ውስጥ አንዱ ራሱን ከሁለት መልአኮች ጋር ሆኖ የተገለጠው theophany የተባለው ወይም ደግሞ Christophany የሚለው የሚያወራው personal በግሉ ነው። እንደዚህ እያለ ነው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እንመለሳለን አይደለም የሚለው፣ እመለሳለሁ ነው የሚለው። እንደዚህ ብሎ የሚናገረው ማን ነው? Lord የተባለው ነው። ከላይ እግዚአብሔር ተገለጠለት ብለን አንብበናል። እና ሚስት ሳራ ልጅን ታገኛለች አለው። ሳራም በድንኳን ደጃፍ ሆና በስተኋላ ትሰማ ነበር ይላል። እዚህ ጋር omnipotent ሆኖ ነው የተገለጠው። የዛሬ ዓመት ሳራ የስንት ዓመት ሰው ነች? የ90 ዓመት ሴት። ሁሉ ነገር ወጉ የሴት ወጉ ባለፈባት ሰዓት እግዚአብሔር ሁሉን ቻይ omnipotent ሆኖ ነው የተገለጠላት። የማይቻለው የሞተው ያረጀው ነገር ላይ እግዚአብሔር እንዴት ልጅ እንደሚሰጣት ነው የሚናገረው። የእግዚአብሔር ሁሉን ቻይነት ነው እዚህ ጋር የምናየው። ቀጥሎ ደግሞ omniscient ሆኖ እንደተገለጠላት እናያለን። ቁጥር 13 እና 14 ላይ እግዚአብሔርም አብርሃምን አለው። ማን አለው ነው የሚለው እዚህ ጋር? መልአኮች ናቸው ግን የመጡት ሶስት ናቸው። አንደኛው ግን ክርስቶስ ነው። እዚህ ጋር ምንድን ነው? እግዚአብሔርም አብርሃምን አለው ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? አያችሁ፣ ጓዳ ሆና ትስቃለች። አብርሃም አብሯቸው ነው ያለው እንግዶቹ ጋር። እሷ ግን ከድንኳኑ በስተኋላ ሆና ነበረ። ሳራም በድንኳኑ ደጃፍ በስተኋላ ሳለች ይህን ሰማች። ጓዳ ነች። አብርሃም እዚህ አብሯቸው ነው። ግን እዚህ ጋር ሳራ ስትስቅ እግዚአብሔር ስለሆነ ቤቷ የመጣው ሁሉን አዋቂ ስለሆነ omniscient ስለሆነ ሁሉን ነገር ስለሚያውቅ ምን አላት? ለምንድን ነው የሳቀችው አለው። አብርሃም አያውቅም መሳቋ ነው። አብሮ አንድ ቤት እያሉ ለምን ከድንኳኑ ጀርባ ነኝ። በውኑ ለእግዚአብሔር የሚሳን አለን? አያችሁ፣ እግዚአብሔር ነው። እግዚአብሔር አብርሃምን አለው ይላል። እንደገና ደግሞ በውኑ ለእግዚአብሔር የሚሳነው አለውን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እኔ ነኝ እመለሳለሁ ይለዋል። ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። የመጡት ሶስት ሰዎች የሚያወራው አንድ ሰው የሚያወራው ደግሞ ስለ ራሱ ነው። አያችሁ እዚህ ጋር የእግዚአብሔር ተገለጠለት ይልና እንዴት ተገለጠ? በሶስት ሰዎች ተመስሎ ነው። ሁለቱ መልአኮች ናቸው። በኋላ ላይ እናያቸዋለን እንዴት እንደተነጣጠሉና እንደተለዩ። እና እግዚአብሔርም አብርሃምን አለው ካረጀው በኋላ በውኑ እንዳልወልድ፣ ቅድም ትወልዳለች የሚለው የእግዚአብሔር ሁሉን ቻይነት ነው የተገለጠው እዚህ ጋር። እዚህ ጋር ደግሞ ለምን ሳቀች የሚለው ሁሉን አዋቂ እንደሆነ ሳራ እንዳውም አልሳኩም አለችው። እንዴ ሳቅሽ እንጂ አላት። ምክንያቱም ታውቃላችሁ ከእግዚአብሔር ዘንድ ምንም የሚሰወር ነገር የለም። እግዚአብሔርም አብርሃምን አለው ካረጀው በኋላ፣ ለአብርሃም ነው የሚያናግረው እኮ፣ ለምን ሚስት ሳቀች ብሎ ሲጠይቀው በውኑ ለእግዚአብሔር የሚሳነው ነገር አለን? እኔ ኤልሻዳይ ነኝ እኮ እያለ ነው። እኔ ሁሉን ቻይ ነኝ እኮ፣ እኔ omnipotent እኮ ነኝ፣ እኔ የሚያቅተኝ አለ ወይ? ለምንድን ነው የምትስቀው አለ። የዛሬ ዓመት እንደ ዛሬው ጊዜ እንመጣለን አይደለም ያለው፣ እኔ እመጣለሁ ነው የሚለው። እዚህ ጋር በደንብ በመጽሐፍ ቅዱሳችሁን እያመሳከራችሁ ተመልከቱ። የክርስቶስ pre-incarnation ወይም ደግሞ ቅድመ ብሉይ ኪዳን መገለጥን እዚህ ጋር እናያለን። የዛሬ ዓመት እንደ ዛሬው ወደ አንተ እንመጣለን፣ ሳራም ልጅን ትወልዳለች። ሌላው ደግሞ የተገለጠለት እንደ ጓደኛ፣ እንደ friendship፣ እንደ ወዳጅ ሆኖ እንደተገለጠለት እናያለን። ቁጥር 16 እና 18 ምን ይለዋል? ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ ይላል። ታዩታላችሁ አይደል? Bible ኣችሁ ላይ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ፣ አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን? በኋላ ላይ እናየዋለን። አያችሁ፣ ሰዎቹ ተነስተው ሄዱ። ወዴት? ወደ ሰዶም። ሰዶም ስንት ሰው ነው የገባው? ሁለቱ ናቸው። ሁለቱም መልአክ ናቸው። አንደኛው የት ቀረ? ከአብርሃም ጋር የቀረው እሱ ነው ክርስቶስ። አያችሁ፣ እዚህ ጋር እግዚአብሔርም አለ እኔ የማደርገውን ከአብርሃም ጋር እሰውራለሁን ማለት ምን ማለት ነው? ኢየሱስ ክርስቶስ እግዚአብሔር እንደ ወዳጅ ነው የተገለጠለት። የመጀመሪያ አልኳችሁ፣ መጀመሪያው ቁጥር 1 ላይ የተመለከትነው በቀትር ጊዜ እግዚአብሔር ተገለጠለት የሚለውን ስንመለከት የእግዚአብሔር መገለጥ ወይም ደግሞ theophany የተባለው ነው። Theophany እግዚአብሔር ይገለጥለት እንጂ አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው የተገለጠለት ለሚለው ወደ ታች ስንመጣ ነው እንግዲህ የምንመለከተው። ከዛ እንዴት ተገለጠለት ስንመለከት በሶስት ሰዎች ተመስሎ ነው የመጣው እግዚአብሔር። ሁለቱ መልአኮች ናቸው፣ አንዱ ግን ክርስቶስ ነው። ከዛ እንዴት ተገለጠለት ብለን በሶስተኛ ደረጃ ስንመለከት ሁሉን ቻይ ነው። ትወልዳለች ብሎ መናገሩ መካኒቷ አሮጊቷ ሴት ትወልዳለች ማለቱ የእግዚአብሔር ሁሉ ቻይ ሆኖ ነው የተገለጠለት። ከዛ ሳራ ስትስቅ ደግሞ እግዚአብሔር ስለሆነ omniscient ስለሆነ ሁሉን አዋቂ ስለሆነ ምንም ከሱ የተሰወረ ስለሌለ እንደ ሁሉ አዋቂነቱ ሲናገር እናያለን። በመጨረሻ ሰዎቹም አቀኑ ይላል ወደ ሰዶም። ሰዎቹ ወደ ሰዶም ሲያቀኑ እግዚአብሔርም አለ እኔ የማደርገው ከአብርሃም እሰውረዋለሁን? ይሄ ማለት እንደ ወዳጅ እግዚአብሔር ሲገለጥለት እናያለን። ያዕቆብ ላይ ምዕራፍ 2 22 እስከ 23 እንደዚህ ይላል። እምነት ከስራው ጋር አብሮ ያደርግ እንደነበረ በስራው እምነት እንደተፈጸመ ትመለከታለህን? ስለ አብርሃም ነው የሚያወራው። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ ይላል። አብርሃም ስራ ያለው እምነት ነው ያለው። በስራ ስለሆነ እምነቱ ስራ ያለው እምነት ስለሆነ የሞተ እምነት አይደለም ያለው። ከዚህ የተነሳ አብርሃም ጽድቅ ሆኖ ተቆጥሮለታል። ለዚህ ነው የእግዚአብሔር ወዳጅ የተባለው። እግዚአብሔርን ደስ የምናሰኘው በምናችን ነው? በእምነታችን ነው። ስለዚህ አብርሃም በእምነቱ እግዚአብሔርን አስደስቶታል። እዚህ ጋር ብቻ አይደለም ያመነው፣ በብዙ መልኩ ከአገሩ ከመውጣት ጀምሮ እግዚአብሔርን ያመነ ሰው ነው። ከሀገሩ መውጣት ብቻ አይደለም፣ ልጁን ሁሉ መስዋዕት አድርጎ እስከ መስጠት ያመነ ሰው ነው። እና እዚህ ጋር ምን አለው እግዚአብሔር? እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን? ማለት ወዳጄ ነህ እያለው። ለቅርብ ሰው ነው እንጂ ሚስጥራችሁ የምታካፍሉት ለማንም መቼም ሚስጥር አይነገርም አይደለ? እግዚአብሔር አብርሃምን ወዳጅ እያደረገው ነው። ስለዚህ አብርሃም ደግሞ ስላመነው በስራ ያለው እምነት ስለሆነ ስለዚህ ወዳጆቹን ሳይናገር ደግሞ እግዚአብሔር ምንም ነገር እንደማያደርግ የእግዚአብሔር ቃል ይናገራል። አሞጽ 3 7 ላይ እንዲህ ይላል፣ በውኑ ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። አብርሃም ወዳጅ ብቻ ሳይሆን ነቢይም ነው። ታምናላችሁ አይደል? አብርሃም ነቢይም ነው፣ ወዳጁም ነው። እግዚአብሔር ደግሞ የሚያደርገውን ነገር ለወዳጁ ሳይናገር አያደርግም። እኛ ከእንግዲህ ወዲያ ባሮች አልላችሁም፣ ምኖች አለ? ወዳጆች። በዚህች ዓለም ላይ እግዚአብሔር ሚስጥሩን ለቤተ ክርስቲያን ሳያሳውቅ ምንም ነገር አያደርግም። ታውቃላችሁ፣ ቀድሞ ባሮች ነበርን። የምን ባሪያ? የኃጢአት ባሪያዎች። ኢየሱስ ክርስቶስ ሁላችንንም ከኃጢአት bondage፣ ከኃጢአት እስራት ነው ነፃ አውጥቶ ያመጣ፣ መንፈሱን ያሳደረብን። አሁን ወዳጆች እንጂ ባሮች አልላችሁም ማለት። ድሮ እኮ ሰማይ የሚያውቀን ባሮች ብሎ ነበረ አደለ እንዴ? ኢየሱስ ነፃ ካወጣን በኋላ ነው እኮ እኛ ወዳጆች የሆንነው። የእግዚአብሔር ጠላቶች ነበራችሁ ነው የሚለው። አሁን ግን በክርስቶስ ቀርበናል፣ ወዳጆች ሆነናል። እግዚአብሔር ለወዳጆቹ ሚስጥር ሳይገልጥ ምንም ነገር በምድር ላይ አይሆንም። ስለዚህ አብርሃምን እኔ የልቤን ነገር ማደርገውን ሳልነግርህ ምንም አላደርግም አለው። እንደ ወዳጅ ተገለጠለት። በስድስተኛ ደረጃ እንዴት ተገለጠለት ብንል ጌታ ለአብርሃም በ pre incarnation ብቻ ሳይሆን በ incarnation ም እንደሚመጣ ገልጦለታል። ገባችሁ ምለው? አሁን እዚህ ጋር የተገለጠለት pre incarnation ይባላል። ቅድመ ህላዌ ወይም ደግሞ በስጋ ክርስቶስ ሳይመጣ የተገለጠው theophany ወይም Christophany ይባላል። ግን ወደፊት በ incarnation ራሱ እንደሚመጣ ተገለጠለት። ወዳጅ ሆኖ ሚስጥርን እነግርሃለሁ የሚለው ቁጥር 18 ላይ ነው። እንደዚህ ይላል፣ አብርሃምም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉና። የምድር አሕዛብ እንዴት ቢሆን ነው በአብርሃም የሚባረክ? አብርሃም ለእስራኤል ሕዝብ እንጂ በረከቱ እንዴት ነው እኛ ጋር የሚደርሰው? የሆነ ታሪክ ካልተፈጠረ በቀር። አያችሁ፣ እግዚአብሔር ራሱ ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 8 ከ56 እስከ 58፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ ይላል። አየም ይላል። ማድረግ ብቻ አይደለም፣ ሐሴት ማድረግ፣ ቀኔን አየም አለ። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አያችሁ፣ እዚህ ጋር ኢየሱስ ክርስቶስ ወይም Christophany ሆኖ የመጣው፣ አብርሃም ቤት የመጣው ኢየሱስ ክርስቶስ ነው። የሚገርማችሁ ስጋ ግን ኢየሱስ አልለበሰም፣ ገና አልመጣም። እዚህ ጋር በ pre incarnation ነው የተገለጠለት። በኋላ ላይ ደግሞ በ incarnation የሚገለጠውን ኢየሱስን ቀኑን አሳየው። ቀኑን አሳየው ማለት እግዚአብሔር አሕዛብን ሁሉ በአብርሃም ዘር እንደሚባርክ አሳየው። በሌላ ቋንቋ በአብርሃም ዘር ነው ክርስቶስ የመጣው። በአብርሃም ዘር ነው እኛ ሁሉ የተባረክነው። የአብርሃም ልጆች 12ቱ የያዕቆብ ቤተሰብ አንዱ ይሁዳ ነው አደለ እንዴ? ከይሁዳ ዘር ይስሐቅ ማንን ወለደ? ያዕቆብና ኤሳውን ወለደ። ያዕቆብና ኤሳው ደግሞ ያዕቆብ 12 ነገድ ወለደ። ከ12ቱ ደግሞ አንደኛው ይሁዳ ነው። ከይሁዳ ዘር ኢየሱስ መጣ። ምን አለው? ቁጥር 18 ላይ አብርሃም በእውነት ታላቅ ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉና አለው። ቁጥር 16 ጀምሮ ያየነው፣ ሰዎቹም ከዚያ ተነስቶ ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሮ ሄደ። እግዚአብሔር ምን አለው? እኔ የማደርገው ከአብርሃም እሰውራለሁን ብሎ ሚስጥሩን የነገረው ይሄንን ነው። ምንድን ነው የነገረው ሚስጥር? አንደኛ ስለ ሰዶም እንደሚፈርድባት ነው የተናገረው። ሌላው ደግሞ አብርሃም በእውነት ታላቅና ብርቱ ሕዝብ እንደሚሆን፣ የምድር አሕዛብ ሁሉ በእርሱ እንደሚባረኩ። ኢየሱስ ምን አለ? ቀኔን አየው አለ። አብርሃም በእውነት አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል። እንዴት አየው? በሱ ዘር፣ በሱ ነገድ፣ በአብርሃም ዘር ኢየሱስ እንደሚመጣና እኛ ሁሉ በአብርሃም ዘር እንደምንባረክ በእምነት። By the way አብርሃም እኮ መንፈሳዊ ሰው ነው አደለ እንዴ?
ሲያናግረው ስለ ልጅ መውለድ ብቻ መሰላችሁ? መንፈሳዊ ምስጢርም ይገባዋል። እኛ አሁን አንዳንድ እግዚአብሔር ሲናገረን እባርካለሁ ሲለን ምድራዊ ብቻ ነው እንዴ? መንፈሳዊም ነገር ይገባናል። አብርሃም መንፈሳዊ ሰው ስለሆነ እግዚአብሔር የሚናገረው መንፈሳዊ ነገር ሁሉ ይገባዋል። ስለዚህ እግዚአብሔር ምን አለው? አሕዛብ ሁሉ በአንተ ነው ዘር የሚባረከው፣ ይሄ ዘር ብርቱ ዘር ይሆናል ብሎ ሲነግረው እናያለን። ይሄ ማለት እንግዲህ pre-incarnation ነው የተገለጠለት፣ ቅድመ ህላዌ ወይም ደግሞ ቅድመ ኢየሱስ በስጋ ሳይመጣ ነው እዚህ የተገለጠለት። ግን ወደፊት ደግሞ በስጋ የሚመጣውን ኢየሱስ ከአብርሃም ዘር እንደሚመጣ ይሄንን ቀኑን ነው ያሳየው። ቀን ማለት አንድ ቀን አይደለም። ኢየሱስ በምድር መጥቶ ሰዎችን አድኖ በአብርሃም ዘር ብዙዎች ኢየሱስ ክርስቶስ በሚወልዳቸው ወደ መንግስቱ በሚያመጣቸው የአብርሃም ዘር እንደ ምድር ከዋክብት እንደሚበዛ ነው። አይሁዶች አሁን ለምሳሌ ሳያምኑ ቀርተው ክርስቶስን ሳይቀበሉ ቀርተው ያልዳኑ አሉ። እንደገና ደግሞ አሕዛብ ሆነው የአይሁድ ዘር ሳይኖራቸው ክርስቶስን በማመን የአብርሃም ዘር ውስጥ የገባን በእምነት የአብርሃም ዘሮች ጋር ተገናኝተናል በእምነት። እነዛ ደግሞ በስጋ ተወልደው ነገር ግን ባለማመናቸው መሲሁን ባለመቀበላቸው እግዚአብሔር ለአብርሃም ቀኔን ታያለህ ያለውን የመጣውን መሲህ ባለመቀበላቸው እስካሁን ድረስ ያልዳኑ አይሁዶች አሉ። ስለዚህ አብርሃም ቀኑን አይቷል። ቀኑን ማለት አንድ ቀን ኢየሱስ የተወለደበትን አይደለም። ተወልዶ አድጎ ስራን ሰርቶ በመስቀል ላይ ዓለም ሁሉ በክርስቶስ በአብርሃም ዘር እንደሚባረክ አይቷል። በረከት ሲል አሕዛብን ሁሉ በእርሱ ይባረካሉ ሲል በረከት ሲል የመብላት የመጠጣት የእንጀራ ጉዳይ አይደለም፣ መንፈሳዊ ነው። ምክንያቱም አብርሃም ራሱ መንፈሳዊ ሰው ነው። መንፈሳዊ በረከት ሁሉ እንደሚተላለፍ እግዚአብሔር ለአብርሃም ነግሮታል። ስለዚህ እግዚአብሔርን ቀን አይቷል። እዚህ ጋር ታዲያ በ pre-incarnation ብቻ ሳይሆን በ incarnation ም እንደተገለጠለት ነው። ሰባተኛው የተገለጠለት እግዚአብሔር እውነተኛ ዳኛ መሆኑን ነው። እውነተኛ ዳኛ መሆኑን ቁጥር 20 ጀምሬ ያነበዋለሁ እስከ 33። እግዚአብሔር እውነተኛ ዳኛ መሆኑን። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት በእግዚአብሔር በዝቷልና ኃጢአታቸውም እጅግ ከብዳለችና ከእንግዲህ ወዲህ ወደ እኔ እንደመጣች እንደ ጩኸታቸው አደርገው እንደሆነ ልጄ አያለው። እግዚአብሔርም አለ ብሎ ነው የሚናገረው። እንዲሁም ባይሆን አውቃለሁ። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሶዶም ሄዱ። አብርሃም ግን በእግዚአብሔር ፊት ቆሞ ነበር። አያችሁ፣ ሰዎቹ ወዴት ሄዱ ይላል? ሰዶም ሄዱ ይላል። አብርሃም ግን በእግዚአብሔር ስንት ሰዎች ነበሩ? ሶስት ሰዎች ነበሩ። አብርሃም በእግዚአብሔር ፊት ቀረ ይላል። እግዚአብሔር ተገልጦለታል። አብርሃም እንዳትረሱ፣ እግዚአብሔር በሰው መልክ ተገልጦለታል። ሰዎቹ አቀኑ። ሰዶም ሲሄዱ ሁለት ሰዎች ናቸው ሎጥ ያገኛቸው። በኋላ ላይ እመጣበታለሁ። ለሎጥ ኢየሱስ አልተገለጠለትም፣ ለአብርሃም ነው የተገለጠለት። አብርሃምም ቀረበ አለም። አያችሁ፣ አብርሃም ወዴት ነው የቀረበው? ወደ እግዚአብሔር ነው የቀረበው። በውኑ ጻድቁን ከኃጢአተኛው ጋር ታጠፋለህ? 50 ጻድቅ በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሱ የሚገኙትን 50 ጻድቅ አትምርምን? ይህ ከአንተ ይራቅ። ጻድቁን ከኃጢአተኛው ጋር ገድል ዘንድ ጻድቁን እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለውን አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? እግዚአብሔርም በሰዶም በከተማይቱም ውስጥ 50 ጻድቅ ባገኝ ስፍራውን ሁሉ ይላል ስለ እርሱ እምራለሁ አለ። አብርሃምም መለሰለት፣ እኔ አፈር አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩኝ። ከ50 ጻድቅ አምስት ቢጎድል ከተማይቱን ማለት 45 ቢሆን ሁሉ በአምስቱ ምክንያት ታጠፋለህን? ከዚያም 45 ባገኝ አላጠፋም አለ እግዚአብሔር። ደግሞም ተናገረው እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስል አላደርገውም አለው። እርሱም ጌታዬ አይቆጣ፣ እኔ እናገራለሁ፣ ምናልባት ከዚያ 30 ቢገኙስ አለ። እርሱም ከዚያ 30 ቢገኝ አላጠፋም አለ። ደግሞም እነሆ ጌታዬ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባት ከዚያ 20 ቢገኙስ አለ።
እርሱም ከዛ 20 ቢገኙ ስለ 20ው አላደርገውም አለ። እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዚያ 10 ቢገኙስ አለ። እርሱም ስለ 10ሩ አላጠፋም አለ። እግዚአብሔርም ከአብርሃም ጋር ንግግሩን ጨረሰ። አያችሁ፣ በጨረሰ ጊዜ እግዚአብሔር ሄደ፣ አብርሃምም ወደ ስፍራው ተመለሰ። ዘፍጥረት 19 ቁጥር 1 ላይ ብትመለከቱ ሁለቱ መልአክ በመሸ ጊዜ ወደ ሰዶም ገቡ ይላል። ቅድም ሶስቱም ወደ ሰዶም ሊሄዱ ነበር የተነሱት። እዚህ ጋር ግን ዘፍጥረት 19:1 ላይ ስትሄዱ ሁለቱ መልአክ ወደ ሰዶም ገቡ። ያ ግን ወደኋላ ቀርቶ ከአብርሃም ጋር ያወራ የነበረው እግዚአብሔር ነው። ሰዶም ውስጥ ሲገባ እግዚአብሔር እዛ ለሎጥ አልተገለጠለትም፣ ለአብርሃም ነው የተገለጠለት። ዳኝነቱ ነው። ምክንያቱም እግዚአብሔር ሰዶምን ሊያጠፋት ነው። ኢየሱስ ክርስቶስ እኛው የምናውቀው መሐሪ ነው አይደል? ይቅር ባይ ነው፣ ቸር ነው፣ ሩህሩህ ነው። ግን ፈራጅ እንደሆነ ደግሞ ሰዶም ላይ እንደፈረደ ወደፊት በዓለም ላይ እንደሚፈርድ የኢየሱስ ክርስቶስ ፍርድ እጅግ አስፈሪ እንደሆነ ከሰዶም መማር እንችላለን። አንደኛ ለሎጥ አልተገለጠለትም፣ ለአብርሃም ነው የተገለጠለት። ኢየሱስ ክርስቶስ ሰዶም አልገባምን? ገብቷል፣ በፍርዱ ነው፣ ግን አልታየም። እዛ ግን ለአብርሃም ግን ተገልጦለት ነበር። ለአብርሃም ግን ወዳጅ ስለሆነ ኢየሱስ ክርስቶስ ተገልጦለት ነበር። ሰዶም ግን ሲገባ ለሎጥ አልተገለጠለትም። ሁለቱ መልአኮች ግን ተገለጡለት። ዘፍጥረት 18 ከ20 እስከ 22 እንደዚህ ይላል። እግዚአብሔርም አለ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና ከእንግዲህስ ወደ እኔ እንደመጣች እንደ ጩኸቶቻቸው አደርገው እንደሆነ ወርጃለሁ ብሏል። እግዚአብሔር ነው የተናገረው። በኋላ ምን አለ? እንዲህም ባይሆን አውቃለሁ አለና ሰዎቹም ከዛ ፊታቸውን አቅንተው ወደ ምን ሄዱ ይላል? ወደ ሰዶም ሄዱ ይላል። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር ይላል። አያችሁ፣ አብርሃምና እግዚአብሔር ወይም ደግሞ ክርስቶስ እዚህ ቀርተዋል። ነገር ግን የቀሩት ሁለቱ መልአኮች ሰዶም ገቡ። የኢየሱስ ክርስቶስ pre-incarnation ለአብርሃም እንጂ ቅድመ መገለጥ ለሎጥ አልተገለጠለትም። ዘፍጥረት 19:1 ላይ ወስዳችኋለሁ። ሁለቱ መልአክ በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ አላቸውም። እዚህ ጋር ለመልአክ አይደለም የሰገደው፣ አክብሮት ያለው ስግደት እንጂ ሎጥ እንደ አምላክ አድርጎ አልሰገደላቸውም። እዚህ ላይ እንዳትሳሳቱ። ስለዚህ ምንድን ነው የምንመለከተው? አብርሃም ጋር ሲመጡ ሶስት ነበሩ። ሎጥ ጋር ግን ሲሄዱ ሁለት ሆኑ። ለምን? እግዚአብሔር ለሎጥ አልተገለጠለትም። ኢየሱስ ክርስቶስ በ pre-incarnation ለሎጥ አልተገለጠለትም። ምክንያቱም ለአብርሃም ሊነግረው የፈለገ ነገር አለ። አሕዛብን እንዴት በእርሱ በዘር እንደሚባርክ ነው። ሁለተኛ ሰዶም ውስጥ ደግሞ ኢየሱስ ክርስቶስ ለፍርድ እንጂ የመጣው እግዚአብሔር እዛ ለበረከት አይደለም የመጣላቸው። እርግጥ ነው ሎጥ ይድናል። የሚድነው ጻድቅ ስለሆነ ነው። ሌላው ደግሞ አብርሃም ስለማለደለት ነው። ነገር ግን አብርሃም በእግዚአብሔር ፊት ቆሞ ሲለምን ሲማልድ ነበረ። ምክንያቱም እንዳትጠፋ ሰዶም። ሰዶም ሲባል አንድ ከተማ አይደለም፣ ስድስት ከተሞች ናቸው የጠፉት በዛ አካባቢ ያለ። ዞዋር የተባለች ነች። እሷም ከሎጥ የተነሳ ተርፋለች። ሎጥ ተራራ ላይ መውጣት አልችልም ሲል ዞዋር የምትባል ከተማ ገባ። ከሱ የተነሳ ከሎጥ የተነሳ ተርፋለች ያቺ ከተማ እንጂ ወደ ስድስት ከተማዎች ናቸው የወደሙት። የእግዚአብሔር ፍርድ። እግዚአብሔር በፈራጅነቱ ነው እዚህ ጋር የተገለጠው። በወዳጅነት ሆኖ አይደለም። ሁሉን ቻይነት ሆኖ ሁሉን አዋቂ ሆኖ ለአብርሃም ወዳጅ ሆኖ ለአብርሃም ተገለጠለት። ወደ ሰዶም ግን ሲመጣ በፈራጅነቱ ነው እዚህ የሚታየው። ያዕቆብ 4:12 ላይ ሕግን የሚሰጥ የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ ይላል። ሕግ የሚሰጠው ሕግ ሰጪው እሱ ራሱ ፈራጅ ነው ይላል እና እግዚአብሔር ፈራጅ እንደሆነ ነው። ኢሳይያስ 33:22 ላይ እግዚአብሔር ፈራጅ ነው፣ እግዚአብሔር ሕግ ሰጫችን ነው፣ እግዚአብሔር ንጉሳችን ነው ይላል። እርሱ ያድናል ይላል። እግዚአብሔር ይፈርዳል ሲል እዚህ ጋር ኢየሱስ በ pre-incarnation የተገለጠው ኢየሱስ ክርስቶስ ዛሬ የሚምረን፣ ይቅር የሚለን፣ የታረቀን፣ የሞተልን ኢየሱስ ክርስቶስ ታውቃላችሁ። በዛን ጊዜ ግን በአምላክነቱ ግን የመጣው ኢየሱስ በሶዶም ላይ ግን ፍርድ ነው ያወጀባት። ኢየሱስ ክርስቶስ ፈራጅም ነው። መሐሪ ብቻ ነው፣ ፍቅር ብቻ ነው፣ ይቅርታ የሚያደርግ ብቻ ነው፣ ርኅሩህ ብቻ ነው ብለን በዚህ እንዳናውቀው ፈራጅ ነው። ፈራጅ መሆኑን ከእግዚአብሔር ቃል ላሳያችሁ። ራእይ ምዕራፍ 22 ከ11 እስከ 13 እንዲህ ይላል። አመፀኛው ይላል ወደፊት ያምፅ ይላል፣ እርኩስም ወደፊት ይርከስ ይላል፣ ጻድቁም ወደፊት ጽድቅን ያድርግ ይላል፣ ቅዱስም ወደፊት ይቀደስ ይላል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋ ኦሜጋ፣ ፊተኛው ኋለኛው፣ መጀመሪያው መጨረሻው እኔ ነኝ። ስለዚህ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው ዋጋ እከፍለዋለሁ ይላል። ኢየሱስ ፈራጅ ነው። አሜን። እውነተኛ ዳኛ ነው። ግን ደስ የሚለው የኢየሱስ ክርስቶስ ዳኝነት፣ የኢየሱስ ፈራጅነት ጻድቁን አብሮ አይጨፈልቅም። ምንም እንዳው በሰዶም ውስጥ ጻድቅ ባይኖርም ሎጥን ግን አድኖታል። ወገኖቼ በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። ስለዚህ ዛሬ ዓለም ላይ ነገ የሚፈርደው ኢየሱስ ክርስቶስ ቤተ ክርስቲያንን አስቀድሞ ነጥቆ ወስዷት ነው የሚፈርደው። ሎጥን ካወጣ በኋላ ነው ሰዶም ላይ ፈረደው። ኖህን ካዳነ በኋላ ነው ዓለም ላይ በውሃ ያጠፋት። ዛሬም እኛን ቤተ ክርስቲያንን በመንጠቅም ይሁን በትንሣኤ ከወሰዳት በኋላ ነው ዓለም ላይ ፍርድ የሚያመጣው። ወደፊት ትልቅ አስፈሪ ፍርድ ያለው በራእይ ምዕራፍ 6 ከ16 እስከ 17 እንዲህ ይላል። ተራሮችንና አለቶችን በላያችን ውደቁብን፣ ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉ ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሉ ይላል። ወደፊት the Great Tribulation የተባለው ታላቁ የፍርድ ቀን ይመጣል። በዛ ጊዜ የሚፈርደው ኢየሱስ ክርስቶስ ነው። የበጉ ቁጣ ይባላል። የበጉ ቁጣ መቼም እኛ ፍቅሩን ነው የምናውቀው፣ ምሕረቱን ነው፣ ይቅርታውን ነው፣ ቸርነቱን ነው። እዚህ ግን ቤተ ክርስቲያንን ከወሰዳት በኋላ ከነጠቃት በኋላ ታላቁ ቁጣ ይመጣል። ያ ቁጣ ግን የበጉ ቁጣ ይባላል። አንድ ሚስጥር ልንገራችሁ። ኢሳይያስ 53 ላይ ሄዳችሁ ብትመለከቱ ኢየሱስ ስለ አመፀኞች ይማልዳል ይላል። ለአመፀኞች ዓለም አሁን በአመፅ ተሞልታለች አይደል? ኢየሱስ ስለሚማልድ ነው እንጂ ያላጠፋት ኢየሱስ በሰውና በእግዚአብሔር መካከል መካከለኛ ሆኖ ስላለ ነው እንጂ። ግን ኢየሱስ ራሱ በጉ ከተቆጣ ማን ነው የሚያስታርቀን? ማንም የለም። እግዚአብሔር እንደሆነ ዓለምን በፍርድ ስር አስቀምጧታል። ዓለም ሁሉ በኩነኔ ስር ነች። በክርስቶስ ኢየሱስ የዳኑ ብቻ ናቸው ከፍርድ ያመለጡት። በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። ነገር ግን አንድ ቀን ቤተ ክርስቲያንን ሰብስቦ የዳኑትን ሁሉ ሰብስቦ ኢየሱስ ክርስቶስ በዓለም ላይ the Great Tribulation 7 ዓመት ታላቅ መከራ በምድር ላይ ይመጣል። በዛ ጊዜ የበጉ ቁጣ ነው የሚባለው። ያ የበጉ ቁጣ ሞት ይቀላል። እዚህ ጋር ምንድን ነው የሚሉት መሰላችሁ? ተራሮችን አለቶችን በላያችን ውደቁብን ይላሉ። እስቲ ተራራ በላያችሁ ቢወድቅ፣ አለት በላይ ላይ ቢወድቅ፣ አያችሁ፣ አለቶቹን ተራሮቹን በላያችን ላይ ውደቁ ይላሉ። ማለት ሞት ይቀላል ማለት ነው። በዙፋኑ ላይ ከተቀመጠው ፊት ከበጉ ቁጣ ሰውሩን። አያችሁ፣ በጉ ከሚቆጣ የእሱን ፊት ከምናይ ተራራና ድንጋይ በላያችን ላይ ይውደቁ ይላል። ማለት ከወደቀባቸው እኮ ሞቱ ማለት ነው። የበጉ ቁጣ ከሞት ይልቅ ያስፈራል ማለት ነው። ዛሬ እኮ የሚያስፈራው ሞት ነው፣ ግን ከሞት ይልቅ የበጉ ቁጣ ያስፈራል። እግዚአብሔር ፈገግ ብሎ እኮ የሚቀበለን ለምንድን ነው? ኢየሱስ በመካከል ስላለ እኮ ነው። እግዚአብሔር እኮ በደስታ የሚቀበለን የሚያቅፈን ነውራችንን ሁሉ የሚረሳልን ለምንድን ነው? ኢየሱስ በመካከል ስላለ ነው። በጉ ራሱ ከተቆጣሳ ማን ነው በመካከል የሚቆመው?
አያችሁ፣ ሰዶም ላይ የፈረደው ጌታ ኢየሱስ ክርስቶስ አብርሃም በፊቱ ቆሞ ማለደ፣ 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 ማለደ። አንድም ጻድቅ የለም። አንዱን ጻድቅ የእሱን ቤተሰብ የሆነውን ሎጥን አዳነና ሰዶምን አመድ አደረጋት። ሄዳችሁ ከፈለጋችሁ፣ evidence ከፈለጋችሁ YouTube ውስጥ እንዴት ነሽ ሶዶም ብላችሁ search አድርጉ። እስካሁን ድረስ ሰው አይኖርበትም፣ እህል አይዘራበትም። አመድ ታውቃላችሁ፣ ዲን የሆነ ash እስካሁን ድረስ አያችሁ። እግዚአብሔር ሲፈርድ ለዘመናት ሁሉ እንዳይነሳ አድርጎ ነው። አመድ በቃ ድንጋዩም ተቃጥሏል፣ ሰውም ተቃጥሏል፣ ምኑም ሁሉ ተቃጥሏል። ምንም ነገር አይበቅልበትም። አንድ ሳይንቲስት ነው እየመረመረ እንዲህ መሬቱ ሲነካው ይፈረካከሻል አመድ። እሳት ከዲን ጋር ነው ከሰማይ ዘንቦ ያጠፋት እግዚአብሔር። እንደዚህ አይነት ኢየሱስ ክርስቶስ በእሳት የሚያጠፋ፣ በኖህ ዘመን በውሃ የሚያጠፋ ጌታ አሁን ከኖህ ዘመን የከፋ ኃጢአት የለም። ተውት፣ በውጭ ያለው፣ በቤተ ክርስቲያን ያለው ብቻ። እግዚአብሔር by the way የእግዚአብሔር ፍርድ ከቤተ ክርስቲያን ነው የሚጀምረው ነው የሚለው። ማለት እኛን መንግስተ ሰማያት ስለመግባት ስላለመግባት ሳይሆን ስለ ስራችን፣ እርኩሱም ይርከስ፣ አመፀኛውም ያምፅ፣ ጻድቁም ጽድቅን ያድርግ፣ ሁሉ የስራውን ዋጋ ያገኛል ነው የሚለው የእግዚአብሔር ቃል። እና የሰዶም ሰዎችን ስንመለከታቸው ኢየሱስ ክርስቶስ እዛ እንደ አብርሃም እንደ ወዳጅ አልተገለጠላቸው፣ እንደ ፈራጅ ነው የተገለጠው። አያችሁ፣ በመጨረሻ ዘመንም ኢየሱስ ክርስቶስ በፍርድ ይገለጣል። ልጠቅልልላችሁ፣ እግዚአብሔር ለአብርሃም ተገለጠለት የሚለው theophany ይባላል። ቁጥር 1 ላይ። ከዛ እንደምን ተገለጠለት? በሰው አምሳል ሆኖ ኢየሱስ ክርስቶስ እንደተገለጠ እናያለን። ከዛስ ኤልሻዳይ ሁሉን ቻይ ሆኖ ተገለጠለት። ሳራ ትወልዳለች፣ ደከመች ወይም ደግሞ ካረጀች ሴት ልጅ መወለድ ኢየሱስ omnipotent እንደሆነ፣ ኤልሻዳይ እንደሆነ ነው። ከዛ በመሳቋ እግዚአብሔር የሳቀችውን አወቀባት። Omniscient መሆኑን፣ ሁሉን አዋቂ። ኢየሱስ ስለ ሰው ማንም እንዲነግረው አይፈልግም፣ ምክንያቱም ሁሉንም ያውቃቸዋልና። ከዛ እንደ ወዳጅ ደግሞ ተገለጠ። ለአብርሃም ምን ብሎ አለ? ከአንተ እኔ የማደርገው ከአብርሃም እሰውራለሁን? ወዳጅ ሆኖ ተገለጠ። ከዛ ስድስተኛው ጌታ ለአብርሃም በ pre-incarnation ብቻ ሳይሆን incarnation ወደፊት በስጋ እንደሚመጣ፣ ማለት በአብርሃም ዘር ዓለም ሁሉ እንደሚባረክ፣ መንፈሳዊ ባርኮት እንደሚባረክ ለአብርሃም ተገለጠለት። ኢየሱስም አለ፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴትን አደረገ፣ አየም፣ ደስ አለው አለ። በእርግጥም አብርሃም አየ። መጨረሻው ሰባተኛው ግን ኢየሱስ እንደ ፈራጅ ሆኖ ተገለጠ። እርግጥ ነው እግዚአብሔር መሐሪም ነው፣ ይቅር ባይም ነው። አብርሃምን ጻድቅ 10 ሰው ቢያገኝ ያቺ ከተማ አትጠፋም ነበር። 20ም ሰው ቢያገኝ አይጠፋም ነበር። 40ም ሰው ቢገኝ አይጠፋም ነበር። ዳሩ ግን ከ10 በታች ነው። እሱም አንድ ሎጥ ነው የተገኘው። ስለዚህ ሎጥም ደግሞ ሚስቱ ቀርታለች። እሱና ልጆቹ ብቻ ናቸው የተረፉት። ስለዚህ እንደ ዳኛ፣ እንደ እውነተኛ ፈራጅ ሆኖ የተገለጠው የኛ አምላክ መሐሪም ይቅር ባይም ነው። እንደገናም ደግሞ ፈራጅ እንደሆነ ልናውቅ ይገባል። Finally እንግዲህ ኢየሱስ ክርስቶስ በ pre-incarnation ለሎጥ አልተገለጠለት። አብርሃም ጋር ሲመጣ ሶስት ሆነ፣ ሎጥ ጋር ሲመጣ ሁለት ሆኖ ነው የመጣው። ለሎጥ መልአኮች ተገልጠውለታል። ለአብርሃም ግን መልአኮቹም ኢየሱስም ነው የተገለጠለት። ለዚህ ነው አብርሃም ቀኔን አየ ደስም አለው ያለው ኢየሱስ ለዚህ ነው። ስለዚህ ኢየሱስ ክርስቶስ ለአብርሃም በዚህ ሁኔታ ነው የተገለጠው። ወደፊት ደግሞ ለሌሎቹ ለያዕቆብ፣ ለይስሐቅ የተገለጠለት አለ፣ እንመለከተዋለን። ጌታ ይመስገን። እሙዬ እስቲ ወደዚህ መጥተሽ ጸልይልን።
እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ